እንትን አለኝም። አስተናጋጅ ነው የተጀመርኩት፣ ግን ከዛ አልቻልኩኝም። ተመልሼ ወደ ስደት ሄድኩኝ። የሄድኩበትም አላማና ምክንያት የተሻለ ነገር ለማድረግ ነበረ፣ የተሻለ ነገር ለመስራት ወይ የተሻለ ቤት እንዲኖረኝ ነው ወይ ደግሞ የሆነ መኪና ገዝቼ የሆነ ነገር ስራ ለመስራት ነበር አስቤ የወጣሁት። ከዛ በቃ process ኤን ጀመርኩ ምናምን ጨረስኩኝ፣ ሄድኩኝ። የነበርኩበት ቤት የምታውቁ ቤት ቲክቶክ የጀመርኩበት ቤት እዛ ቤት ነው። ገባሁኝ፣ ስራዬን ጀመርኩኝ። በዛን ሰዓት እኔ ቲክቶክ ምናምን አላውቅም ጭራሽ። ቲክቶክ፣ social media፣ ምንም አይነት ሚዲያ አልጠቀምም። የእውነት ለመናገር በጣም አሁን ድረስ ከውስጥ የሚወጣልኝ የብሩ መጥፋት አይደለም፣ ብሩን ስላላገኙት ምንም እንትን አይደለም። እግዚአብሔር ለእኔ ያላለውን ብዬ ነው የማስበው እና ግን በዛን ሰዓት በጣም ያመኝ ነበረ። እንደዚህ እንደዚህ ብዬ በሽታ የማልገልጠው በሽታ በጣም ያመኝ ነበር፣ ከመጠን በላይ ያመኝ ነበረ። እያመመኝ ግን ማለት ነው እያመመኝ ከደሞዜ ላይ ማለት ነው አንድ ብር አልነካም ነበር በስህተት። ምክንያቱም አላማ ይዤ ነው የሄድኩት። ኦማን 4 ዓመት ሰርቻለሁ፣ ቤይሩት 2 ዓመት ሰርቻለሁ። ምንም ነገር የለችኝም። ያቺ የጨረቃ ቤት ብቻ ናት ያለች፣ ሌላ ነገር ስለሌለኝ አላማ ይዤ ነው የሄድኩት። እሱም አንድና አንድ ህይወቴን ለመቀየር በቃ የመጨረሻ ስደት የመጨረሻ ብዬ ወስኜ ነው የሄድኩት እና ከደሞዜ አንድ ብር አልነካም ነበረ። እንደዚህ ስራ ሰራለው። ቤተሰብ family ብዙ ነው። የልጅ ልጅ ምናምን እንደዚህ የሆነ ፕሮግራም ሲኖራቸው እኔ ጋር ምግብ ያዛሉ። ከውጭ ከሚያዙ እኔ ጋር ነው ምግብ የሚያዙ። ሰትዋን ለምኗትና ወይ ሄጄ እንዲሰራላቸው ያደርጉኛል፣ ወይ ቤት ተሰርቶ እንዲላክ ያደርጋሉ። እንደዛ ሲላክ የሆነ tip ምናምን ይሰጡኛል። በዛ ነው የሆነ ነገር እንኳን የምገዛው ማለት ነው። እንደ ሰው አላጌጥም አልለብስም፣ የጌጣጌጥ ምናምን ምናምን ነገር የለኝም። የሚያስፈልገኝ ቅባት ምናምን አንዳንዴ ማዳሜ ካልገዛች ራሴን የሚገዛው ለእሱ ብቻ ነው። እሱንም ከምሰጠው tip ኢድ አራፋ ምናምን ሲሆን እንኳን የእሱን ብር አጠራቅሜ አብሬ ከደሞዜ ጋር ነበር የምልከው። 4 ዓመት ሞላ። 4 ዓመት ሞልቶኝ ኢትዮጵያ መጣሁ። በቃ ያለኝን ብር አውቃለሁ። ብር ሰርቼ ሂሳብ ሰርቼ ካልኩሌተር ሰርቼ ነው። ግን ሳልመጣ በጣም ብዙ ጊዜ ጠይቄያለሁ። እንደዚህ ይደረግልኝ፣ እንደዚህ ይደረግልኝ። በእኔ account እንዳይገባ ያደረኩበት ምክንያቱም እዛ ሁኜ የሆነ ነገር ተገዝቶልኝ የሆነ ነገር እንዲስተካከልልኝ ፈልጌ ነበረ። እዚህ አጋጣሚ ልነግራችሁ ፈልገውም የዛን ጊዜ እንትን ብያለሁ። ቤተሰብ ጋር ምንም አይነት ንክኪት የለውም። ፍቅረኛ ምናምንም አይደለም። የጓደኛ ፍቅረኛም አይደለም፣ ቤተሰብም አይደለም። ስም መጥቀስም አልፈልግም። ከዛ መጣው። የመጣሁት የሚገርም ነገር በ19 እንደ ነገ 19 ሊሆን እንደ ዛሬ ነው የገባሁት ማለት ነው። የእመቤታችን የግሸን ማርያም ጉዞ ነበረ። እዛ ጉዞ ገብቼ ሌሊት ነው የገባሁት። ማታ ገባሁ። ኤርፖርት ብዙ ስቃይ አድርሰውብኝ ነው የገባሁት። ከዛ ማታ ገባሁኝ። ሌሊቱን ነው ላምበረት ሂጄ ወደ ግሸን ማርያም የሄድኩት። ግሸን ማርያም አንግሼ ምናምን መጣሁኝ፣ ተመለስኩኝ። እዛ ያረፍኩበት ቦታ ነው ያረፍኩት። አረፍኩኝ። ከዛ ቆይቼ ወደ ክፍለ ሀገር ልሄድ ነው። የሆነ እንትን ይዤ ነው የመጣሁት። እዛ ሁኜ አርጉልኝ ስላቸው ነገ ዛሬ እያሉ አላሳካልኝ ብለው የሆነ አክሲዮን ነበር እና እሱን አክሲዮን ለመግዛት ነበር የመጣሁት። በቃ ብር እንዳለኝ አውቃለሁ already። ከዛ መጥቼ ወደ ክፍለ ሀገር ልሄድ ነው ብር ስል ማርያምን ማለት በህይወታችሁ እንደዚህ አደነግጡም ማለት እናንተ አስባችሁ የመጣችሁት ሌላ ነገር ነው፣ ሌላ feeling ነው። አሁን ላይ የሆነ ውስጤን አሳምኘው ስለሆነ ያ ነገር አይመጣም። ግን አሁን እዚህ ከመጣው ድጋሚ ከመጣው በኋላ ውስጤን በደንብ አሳምኘዋለሁ። ብር ብዬ ስጠይቀው ማርያም በር ላይ እኔ ምንም አልዋሽም፣ ወደዛ ወደ ማርያም ተሳልሜ የተመለስኩ ነው። እሱን የሚያገኘሁት ነው። ብር ፈልጌ ነበር እንደዚህ እንደዚህ ነው። ማርያም ቤቴ አካውንቴ ውስጥ አንድ ብር የለም ነው ያለኝ። ማለት ምን ትላላችሁ እናንተ? ብዙ ነገር አስባችሁ ነው። እዛ ጋር ደግሞ ላረገው ላሳካው የመጣሁት ጉዳይን ጨርሱልኝ ብዬ ሌላ ሰው አናግሬ ምናምን ወረቀቱ ተስተካክሎልኝ ምናምን እኮ ጨርሻለሁ። በቃ እኔ እኮ እርግጠኛ ሁኜ ብሩን ተቀብዬ ሄጄ ብቻ መስጠት ነበረ በእኔ ሀሳብ ማለት ነው። እና ብር የለም ተባልኩኝ። ብር የለም ሲባል ምንም አላልኩም። ክፍለ ሀገር ቤተሰቦችን ልመጣ ነው ብያቸዋለሁኝ። በእጄ ይዤ የነበረ ብር ነበረ እህቴ ጋር አስቀምጬ ነበረ። እሷ 10,000 ብር ተቀበልኳት ከእሷ። እጄ ላይ የነበረ ወደ 80,000 ምናምን ነበረ። እሱን ተቀበልኳትና ሌሊቱን ሙሉ አፌን አፍኛው አደርኩኝ ምንም ሳልተነፍስ። ጠዋት ተነስቼ በሰላም ባስ ብቻ አላውቅም፣ 10 ሰዓት ብቻ ከላምበረት በሚወጣ ባስ ነው የሄድኩት።
ሌሊት ስትወጡ እስከ 11 ሰዓት ምናምን ነገር ሌሊት አይደለም መብራት ጠፋፍቶ ተኙ ትባላላችሁ። እያለቀስኩ ነው፣ ምክንያቱም አፍኞ ነበር እና እያለቀስኩ ነው የሄድኩት መንገዱን ሁሉ። ወደ ቤተሰብ ስትሄዱ ብዙ ነገር ይጠብቃል ቤተሰብ ከእናንተ። ስደት ብዙ አመት ቆይቻለሁ። ከእኔ በጣም ብዙ ነገር ነበር የሚጠብቁት እና ከዛ ምንም ይዤ አይደለም የሄድኩት፣ በቃ እጄን ነው ከውጭ ያመጣው ልብስ ምናምን ቢኖር ነው እና እንደምንም ብዬ ሄድኩኝ። እዛ ሲሄድ ግን ጥያቄያቸውን አልቻልኩትም። ከአቅሜ በላይ ሆነ ጥያቄያቸው ማለት ነው። ይህን ነገር ዩቱብ ላይ አልነገርኳችሁም። ጥያቄያቸው ምንድነው የምታረጊው? ምንድነው የምትገዢው? እዚህ ጋር ቤት መግዛት አለብሽ፣ እዚህ ጋር ቦታ መግዛት አለብሽ። ጥያቄያቸውን የመጨረሻ አልቻልኩትም እና አዲስ አበባ ነበረች ነው ያልኳት። ማለት ጥያቄያቸውን መመለስ ስላልቻልኩ ነው። ምን ብዬ ልመልስ? ብር የለኝም፣ አያምኑኝም፣ እንደዚሁኝ ያለው ማለትም አልችልም። እና እህቴ መጣች። የሆነ ጾም ነበር፣ እናቴ መልኩሳ ነበር እና እናቴ የመለኮሰችው ስደት ሁኜ ነው። እናቴን ያመለኮስኳት የእናቴን እንትን መወጣት ነበረብኝ። እሱን የሚደረገውን ነገር እህቴ መጣች፣ የሚደረገውን ነገር አድርጌ ከክፍለ ሀገር መጣው፣ ተመለስኩኝ። ተመልሼ በስንተኛ ቀኔ ነው ድጋሚ ወደ ስደት ወጣሁኝ። ከስደት
ቤቲሻ ይቅርታ ላቋርጥሽ እና እንግዲህ እኔ ጋር 2500 ወር 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱ ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድና የፍቅር ህይወትም የለም፣ በትውውቃችሁ እንግዲህ በምን እንደሆነ በእሱን ታብራሪልናለች። ያ ሰው በአንድ ሌሊት ስትመጪ ቅልል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አይደል? 4 ዓመት ሙሉ ተንከራተሽ የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላብ በላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽው?
በወቅቱ ተስፍሽ፣ ምክንያቱም ቤተሰቦች ጋር ሁሉ አልነበረም እንትን የምለው እና እንደ ቤተሰብ ነበር የማያቸው። በልቻለሁ፣ ጠጥቻለሁ፣ ቤታቸው ኖሬያለሁ። በወቅቱ ይሄን ነገር አይምሮ የራሱ ሊቀበለው አልቻለም። ምክንያቱም አንተ ጠብቀህ ፕላን ሰርተህ የመጣኸው እና ያመንከው ነገር የጠበቅከው ነገር ሳይሆንልህ ምንድን ነው የምትለው? ምን ማለት ነበረብኝ? ነገርኩህ እኮ ተስፍዬ፣ እኔ እንደዚህ አይነት ነገር ምንም ነገር አላውቅም። ስለ ሚዲያ፣ ስለ ምናምን፣ ስለ እንደዚህ፣ ስለ ገቢ፣ ስለ ብር ምናምን የማውቀው ነገር የለም። አንድና አንድ የነበረኝ ሀሳብና ፕላን የሆነ ነገር ማድረግ ነበር። ያ ነገር አልተሳካም በቃ። ስለዚህ ምን ብዬ እንደተናገርኩት ታውቃለህ? በዛን ሰዓት ለራሴ የራሴ ጥፋት ነው ብዬ ነው የተናገርኩት። ከዛም ደግሞ በቃ እግዚአብሔር አንተን አምኜ አይደለ እንደዚህ ሆንኩት፣ በቃ አንተ ታውቃለህ ነው ያልኩት። ምክንያቱም የራሴ ጥፋትም አለበታ። ሙሉ በሙሉ አንድ ሰው ምንም እንትን ሳትል ዋስትና ሳይኖረው ሙሉ በሙሉ ያጠራቀምኩኝ 100,000 ወይም 200,000 ሲሆንልኝ እንዴት እንደምደሰት ብሩን ስልከው ማለት ነው። ለእኔ በጣም ደስ ብሎኝ ነው የምልከው። ምክንያቱም ብሩን እንደሚጠራቀምልኝ ስለማውቅ ነው። ለራሴ ማመን አልቻልኩም። ያላመንኩትን ነገር በዛን ሰዓት ምንም ማድረግ አልቻልኩም። ከዛ ግን ስደት እንደገና ተመልሼ ሰርቼ በቃ እግዚአብሔር ማለት እግዚአብሔር ያሳየኛል ብዬ ነው እንትን ያልኩትና
ቲጂ እህቴ፣ እኔ ይኸውልሽ በጣም ትልቅ ቦታ ያለኝ እህቶች መሀል አንዷ እንደሆንሽ ታውቂያለሽ አይደል? ብዙ ጊዜም ይኸውልሽ አንድ ነገር አለ። ምናልባት የምትጠይቂው ሰው ምንም ይሁን ምን የ4 ዓመት ላብሽን ወስዶብሻል አይደል? ስህተት ነው ያ። ያ ስህተት በምንም ሊጠፋ አይችልም። በመጀመሪያ ላብሽ ነው እኮ አይደለ? ብዙ አስበሽ የመጣሽበት ነው። ያ ሰው ድካምሽን ካላሰበልሽና ያንን ነገር at least የተወሰነ ነገር አሄ እንዴ ይሄንን የተወሰነ ነገር አጥፍቻለሁ፣ እባክሽ ጊዜ ሰጥቼሽ መልሳለሁ፣ በዚህ በዚህ ምክንያት ሊልሽ ይችላል አይደል? ምን reason አቀረበልሽ? ወይም ሌሎች ሰዎች በምን አጠፋሁት አለሽ? ምን አደረግኩት አለሽ? ያንቺ ብር ነው፣ አብረሽ የሰራሽው አይደለም። ብር ስትልክ ያች account ላይ ነው እንትን እሱ account ላይ ነው የሚቀመጠው። ምንም አድርግልኝ ብለሽ ከዛ ብር ላይ አላወጣሽም አይደል?
ያንቺ ብር ነው፣ የአደራ ብር ማለት አደራ ደግሞ ትልቅ ነገር ነው። ያንን ነገር የወሰደው ግለሰብ ምናልባት ስሙን እንትና ነው እንትና ነው በሚለው ነገር ያላችሁን ግንኙነትና አንቺ የምትሄጂበትን ልክ አላውቅም። ስሙንም እዚህ ላይ መጥራት አልፈልግም ብለሻል። ነገር ግን ሌላው እንዲማርበት ይህንን ጉዳይ ይሄ ሰው ምንድን ነው እሱ ያለሽ? Already በምን አጠፋሁት አለ?
ያለኝ ነገር ተስፍዬ፣ እኔ በወቅቱ እንደነገርኳችሁ ምንም ነገር አልጠየኩም። ክፍለ ሀገር ደረስኩ፣ መጣሁ፣ ድምጤን አጥፍቼ ነው የወጣሁት። ለማንም ማንም ምንም አላልኩም። የምታውቀው አንድና አንድ እህቴ ብቻ ናት። እንደዚህ እንደዚህ ስላት እንደሚያጋጥምሽ አውቅ ነበር ስትለኝ ያው ባሰን የተሰማኝ። ምክንያቱም እኔ ከቤተሰብ ጋር አለመነካካት ነበር ያ ሁሉ ነገር ያደረግኩት እና እንደዛ ስትለኝ በቃ በጣም ነው የከፋኝና ለማንም ምንም ምንም ሳልተነፍስ ነው ተመልሼ ስደት የሄድኩት። በተከፋሁበት ሰዓት ነው፣ ብቸኝነት በተሰማኝ ሰዓት ነው ቲክቶክን የከፈትኩት። በቃ ማለት ራሴን ለማረጋጋት ስል ነው ቲክቶክን ከፍቼ፣ ግን እግዚአብሔር ይመስገን ቲክቶክም ጥሩ ነገር ነው የሰጠኝ ለእኔ፣ ማለት መልካም ነገር ነው ያገኘሁበት። ከዛ እናንተ ጋር ተዋወቅኩ ምናምን መስራት እንደምችል ውስጤን አሳመንኩት። ለመመለስ ሁሉ ሀሳቡ አልነበረኝም ወደ ኢትዮጵያ። ውስጤን ሳሳምነው 2 ዓመት ሰርቼ ነው የተመለስኩት። በ2 ዓመት ነው መጥቼ ስራ የጀመርኩት እና ከ2 ዓመት በኋላ መጥቼ ጠየቅኩት። ስጠይቀው ብዙ ምክንያቶችን አቀረበልኝ። ከዛ እኔ ያልኩት ስራ ልጀምር ነው፣ ሁሉንም አንዴ ስጠኝ አይደለም ግን አሁን 100,000 ብር እፈልጋለሁ አልኩት። ስለው እሺ አንድ 3 ቀን ስጪኝ እሰጥሻለሁ። አሁን ስራ እንደዚህ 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 ስራ ተዘግቶብኝ ብቻ ብዙ ኪሳራዎችን አውርቶኛል። እንደዚህ እንደዚህ አለኝ። እሱ ምናምን እኔ ማለት አልፈልግም እና 100,000 ብር እፈልጋለሁ አልኩት። እሺ አለኝ። ተለያየን። ከዛ ጭራሽ ረሳኝ ሁሉ፣ ደውሎ ምንም ምንም አላለም፣ ረሳኝ። ቤት ተከራይቼ ያኛውን ቤት ተከራይቼ ያ ነገር ሲያጋጥመኝ ብር ማጠረኝ፣ ብር አጥሮኝ ነበረ። የእውነትም ፍሪጅ መግዣ ብር ቸግሮኝ ነበረ። መበደር ደግሞ አልፈለግኩኝም። ከዛ በጣም ጨቅጭቄ ጠዋትም ማታም ጨቅጭቄ 50,000 ብር እፈልጋለሁ አልኩት። በቃ በጣም ቸግሮኝ ነው ምናምን ብዬው ማለት ነው ስለው ምንም የማልዋሸው 20,000 ብር ላከልኝ። 20,000 ብር ላከልኝ።
ብር ምን ያህል ነው የሰጠሽው ግን? ያ የለፋሽበት 4 ዓመት በድምሩ የላክሽውን ምን ያህል ብር ነው?
ከ400,000 በላይ ነው። ከዛ በቃ እንደዛ ነኝ። አሁን ላይ በቃ እንደዚህ ነው ያለው ማለት ነው ያለው ፋይል እንደዚህ ነው። ግን እግዚአብሔር ይመስገን ስራዬን እየሰራሁ ነው። እኔ
እኔ አንድ ነገር ልጠይቅሽ።
ብዙ ጊዜ የምናገረውም ተስፍሽዬ፣ እኔ ብዙ ጊዜ ተናግሬያለሁ። በጣም ብዙ ጊዜ የማስተላልፈው መልዕክት እህቶች ይህን ብራችሁን ማለት ራሳችሁ account ላይ የማይገባ ከሆነ ራሳችሁ ጋር አስቀምጡት፣ እዛው ያዙት ነው የምለው። ብዙ ጊዜ የምናገረው ከዛም በኋላ እኔ ካጋጠመኝ ነገር በኋላ የምናገረው ይህን ነገር ነው። ማለት ብር የማያሳስተው ሰው የለም። ብር በጣም ባለጌ ነው፣ የማያሳስተው ሰው የለም። በቃ ይሄን ነው እኔ መናገር የምችለው።
ቤቲ፣ ያ ሰው ዛቻ ያደርስብሻል? እያስፈራራሽ ነው መናገር ያልፈለግሽው? እስቲ ግልጽ አድርጊልን።
ኧረ በጭራሽ። ኧረ በጭራሽ።
ምንድን ነው መሰለሽ፣ አንዳንድ ጊዜ በጣም ዱባይ እንልካለን የተባሉ ሰዎች እየጎረፉ ነው እኛ ቢሮ በብዙ ሺህ ብሮች፣ 400,000፣ 170,000፣ 100,000 ምናምን። አንድ ሴት ደግሞ አለች እንመጣባታለን እንትን እላታለሁ። ሶስት ሰዎችን almost ከ1 ሚሊዮን ምናምን ብር ላይ በልታ ነው። በተለያየ መንገድ እንግዲህ ብዙ ሰዎች መካሪ አጋዥ መስለው ምናልባትም ፊት ለፊት ላይ ሌላ ሰው እንትን ጨዋ ጨዋ ተጫውተው ከጀርባ ደግሞ እህቶቻችንን የሚያስለቅሱ ብዙ ሰዎች አሉ። በነገራችን ላይ ብዙ መረጃዎች እኔ ጋር ይደርሳሉ። አውጥተን የምንጠይቃቸው ሰዎች በአካልም ጭምር እዚህ ቢሮአችን ድረስ መምጣት የሚችሉ ብዙ ሰዎች አሉ። በማህበርም ተደራጅተው አንድ ግለሰብ አታሏቸው አጭበርብሯቸው ድምፁን ያጠፋ ሰው አለ። እሱን እመጣበታለሁ። ምናልባት በውስጥ እኔ አወራሻለሁ እንደ ወንድም ምን መደረግ እንዳለበት፣ ምን መሆን እንዳለበት። ግን ሁሌ የምነግርሽ ነገር ይኸውልሽ፣ ሀቅሽ የሆነውን ሀቅ ሀቅሽ ነው። ገባሽ አይደለ? ድካምሽ ነው፣ ልፋትሽ ነው። መለመን አይጠበቅብሽም። የእሱ ወዳጅነት ወይም ደግሞ አልካሽነት ወይም ያማዘን ያንቺን ላብ የእንዲ ቤትሽ እድሜሽን እኮ ነው የሰጠሽው አይደል? ቅድም ስትናገሪን እኮ ወገቤን ታምሜ ስንት ነገር ሆኜ እያልሽ ለእህቶችሽ እየመከርሽ ነው። 4 ዓመት ከእድሜ ሲቀነስ፣ 4 ዓመት በስራ የደከምሽበት፣ 4 ዓመት የደም ዋጋ እኮ ነው። ለሴት ልጅ 4 ዓመት ቀላል ነገር አይደለም። ይሄ ሰው ይህንን ድካም ለማየት ቅስበት ሳይኖረው 400 ምናምን ሺህ ብር በላይ ተልኮለት ለምነሽ ለምነሽ ባደራ ያስቀመጥሽውን አጥፍቶት ለምነሽው 20 ሺህ ብር የሚሰጥሽ ከሆነ ይሄ ወንጀል ብቻ ሳይሆን ያ ሰው የጭካኔ ጥጉን ነው የሚያሳይሽ። ጨካኝ ስለሆነ ነው። የምሬ ነው የምነግርሽ። ያንቺ ማስቀመጥ ያንቺ እሱን ማመን ምንም ነገር የለውም። ሰው ሊሸወድ ይችላል፣ ሊጭበረበር ይችላል። ነገር ግን ያ ሰው ከዚህ ስህተቱ እንዲማርም ሆነ በአንቺ ላይ ያደረገው ነገር ይኸውልሽ አሁን ማንነቱን አለማጋለጥ ወይ ደግሞ የሆነ ነገሩን ፈሪሃ እግዚአብሔር ይዞሽ እንደሆነ አውቃለሁ። ምን አይነት ልብ እንዳለሽ ስለማቅ ነው፣ ስለምረዳሽ ነው። ሰርቼ ባገኝ ይኸውልሽ በምንም ነገር ላይ ማለት ነው ይሉንታ ይዞሽ የምትኖሪበት ዓለም ሰዎች ረግጠውሽ ያልፋሉ እንጂ መፍትሄ እንኳን አይሰጡሽም። ስትወድቂ ትናንት ያ ሰው እንደዛ አድርጎሽ ደግመሽ ስደሽ ሄደሽ ስትመለሺ መከራ ደረሰብሽ አይደለ? አሁንም ደግሞ ተከራይተሽ ቢዝነስ ለመጀመር ስትይ ባላወቅሽው ነገር ለ3 ዓመት ብሎ በቃል ያናገረሽ ሰውዬ ያለችሽን ነገር invest አድርገሽ ካሰራሽ በኋላ በ3 ወሩ ወለቀሽ አሁን ቤትሽ እየሰራሽ ነው ስራ። ይኸውልሽ አንድ ሰው በሀሳብም እንዲታገዝ የነበረበትንም ለሌላ ሰው ማካፈል እንዲችል ሁሉንም ነገር በግልጽ ነው መወራት ያለበት። እሺ ለማንኛውም ለዚህ ዝግጁ ስትሆኝ እኔ አውርቼሽ ያለውን ነገር እንትን እንላለን። በማንኛውም መልኩ ደግሞ ማገዝ ያለብን ታግዞ ይሄ የተወሰደው ብር መመለስ አለበት። ገባሽ አይደል?
ግን እኮ አንዳንዴ ማርያምን እንደ ሰውኛ ስታስቡት እኮ ይከብዳል። የበላችሁበት፣ የጠጣችሁበት፣ የኖራችሁበትን ሰው እንደዚህ ማለት በጣም የሚከብደው ማርያምን ማለት ያ ሰው ማገናዘብ ካልቻለ ምንድን ነው ማድረግ ይችላል? ማለት ሰው ነው አይደለ እንዴ? ማሰብ ይችላል። አይምሮ አለው፣ አይን አለው፣ እያየ ነው አይደለ? እርግጠኛ ነኝ የቪዲዮ የሚደርሰዋል። ዩቱብንም እኮ አይቶታል። ዩቱቡንም አይቶት እንኮ ሰዎች ጠየቁኝ፣ እህቴ ናት ብር እኔ ጋር አላት ብያቸዋለሁ፣ ይሰጣታል ብያቸዋለሁ ነው ያለው። እና ማለት አይምሮ ያለው ሰው ማሰብ ያለው ሰው እንዴት ነው እንትን ማለት የሚችለው? ማለት እኔ ለእኔ ይከብደኛል፣ ለእኔ ይከብደኛል በጣም።
ቤቲ አሁን ችግሩ ለህሊና መክበድ አይደለም። ሰዎች በሁለት መንገድ ሰዎችን ያግዛሉ። አንድ ለፈጣሪ ብለው፣ አንድ ደግሞ ለራሳቸው ብለው። ለራሳቸው ብለው የሚያግዙ ሰዎች ለጥቅማቸው ላይ focus ባደረገ win win የሆነ ጨዋታ ይጫወታሉ። ለፈጣሪ ብሎ የሚያኖር ሰው ጋር ልታካክሽ አይደለም። የእሱ አንቺን ማኖርና አንቺን የማቆየት እንደ ቤተሰብ ብዙ መከራዎችን ማሳለፍ ማለት ሰርተሽ 4 ዓመት የለፋሽውን ነገር መልሰሽ እንድትከፍዪው አይደለም። ያንን ውለታ የዋለው ያ ውለታ ሊያስርሽ ይገባል እኮ። ሊያስርሽ የሚገባው የሰጠሽውን አደራ ካጠፋ በኋላ እድሜሽን ከጨረሰ በኋላ አይደለም። ምናልባት አንቺ እኮ እዛ ቤት ስትኖሪም ሆነ ሲያስጠጉሽ በራስሽ እኮ የራስሽን ነገር እኮ ታግዢ ይሆናል ለዛ ቤተሰብ። ምንም ማለት አይደለም። ያ ነገር እንትን አይደለም። ይሄ በ favor የሚታጠር ስላልሆነ ነው። በይሉንታ እንኳን ቢታጠር at least የተወሰነውን አጥፍቶ የተወሰነውን ማቆየት አለበት። ማሰብ የሚችል ሰው 4 ዓመት ላብሽን የደከምሽበትን ነገር አንድ ብር የለም ብሎ ከመናገር ይልቅ በዚህ በዚህ ጊዜ ቸግሮኝ እንደዚህ እንደዚህ ያደረጉ ወዴት ነው የሄደው ብሩ? ጠይቀሽዋል? ብሩን ወይ ሰው ቤተሰብ
ስራ ላይ ችግር አጋጥሞት እዳ ተፈጠረበት እና ለዛ እዳ ከፈልኩት ነው ያለኝ።
You see፣ እሱ የራሱን ቢዝነስ ነው cover ለዛ ኃላፊነት ራሱን የራሱን ችግር መሸፈን ያለበት ራሱ እንጂ የአንቺ የደምሽ ውጤት አይደለም። አንቺ የሰጠሽው አደራ ነው። ይህንን ነገር ማድረግ ከፈለገ እንኳን እንደው እህቴ ቅበሪኝ አብረን ባሳለፍ ነው ይሁንብሽ፣ እንዲህ አይነት ችግር ውስጥ ነኝ ብሎ ያንን ያስቀመጥሽለትን ነገር ፍቃድ መጠየቅ አለበት። ፍቃድ በቃ እንዲህ አይነት መከራ ውስጥ ነኝ ከመከራ አውጪኝ ማለት ነበረበት ያ ሰው።
ጠይቆኛል፣ ግን የተወሰነ ብር አጠፋለሁ ብሎኛል። ግን ሁሉንም አይደለም፣ በብድር እስከምትመጪ ድረስ የተወሰነ ብር እጠቀማለሁ ብሎኛል።
ጥሩ እኮ limitation ነው ይኸውላችሁ። አሁንም እዚህም ላላችሁ ታች ለ2100 ሰዎች ሁልጊዜ የምነግራችሁ የሆነ ሰው ብድር ሊጠይቃችሁ ይችላል። Limitation ኑን ይናገር። ካስቀመጣችሁ ብድር ላይ ይሄን ይሄንን ያህል ብር ፈልጋለሁ ስንት አለሽ ብሎ ተደራደሩ። አይ ተጠቀም ችግር የለውም ስመጣ ብቻ ተካልኝ እንጂ አሁን ምናምን ብላችሁ ካለ የራሳችሁ ችግር ነው። ተግባባን። መማር ካለባችሁም 10,000 ብር ፈልጋለሁ ካለ ያስቀመጥሽው 100,000 ብር ከሆነ okay፣ ከ100,000 ብሩ ላይ 90,000 ብሩ ይቀመጥ፣ 10,000 ብር መውሰድህንም ጭምር normally ያለውን ነገር በድምፅ መልእክት አስቀምጥልኝ። በእንደዚህ እንደዚህ መልኩ መተማመን ነው። ዘንድሮ በሁለት ነገር ሰው ታምናላችሁ። አንድ በወረቀት ነው፣ አንድ በልብ ነው። የልቡ ይዘን የወረቀቱ ይዛችሁ መውጣት አለባችሁ። ያለምንም መረጃ ያለምንም ማስረጃ ምንም የምታደርጉት ነገር የለም። ስለዚህ ሁላችሁም እንደዚህ አይነት ነገር ውስጥ ስትገቡ ጥንቃቄ አድርጉ።
Anyway ያንን እንመለስበታለን። ምናልባትም ቤቲ አሁን የምትገርም ባለሙያ ነች። እዚህ ያላችሁ 2000 ሰዎች ቤቲን follow አድርጓት። ዩቲዩቧ bio ላይ ያለላችሁ የምትሰራውን ምግቦች አይታችሁ order እዘዟት። ቤቷ ሆና ነው order የምትሰራው። ስደት 12 ዓመት ከርማ የመጣች እህታችን ነች። ስለዚህ order ስታዙ catering ምንም ምንም በሚገርም የሙያ ብቃቷ በጥንካሬ ስራዋ ጀግና የሆነች ሴት ነች። ስለዚህ follow አድርጓት። ታሪኳን ነው እንትን ያለችን። በዚሁ አጋጣሚ 2000 ሰዎች ከ20 ደቂቃ በኋላ በመማር አለባቸው ቤት በጠለምት አካባቢ ረሃብ የተጎዱ ወገኖቻችን አሉ። እነሱን ለመርዳት እሷ ቤት እንገናኛለን። እኔም ዘግዋለሁ ከ20 ደቂቃ በኋላ ቤቴን። ስለዚህ እዛ እንገናኛለን ማለት ነው። መማር ጋር እንገናኝ። So ቤትሻ፣ አሁን የመጨረሻው ነገር ስደት ላይ ላሉ እህቶችሽ እንግዲህ ብዙ ጊዜ ትመክሪያለሽ፣ ታጽናኛለሽ፣ በርቱት ያለሽ፣ ሙያም ታካፍያለሽ፣ እንዴት እንደሚሰራም ጭምር ነው የምታሳየው ሙያ። እና normally አሁን እንደዚህ የራስሽን የብቸኝነት ህይወት የመረጥሽበት ነገር ምንድን ነው ምክንያቱ? ከዚህ በፊት በቤተሰብ ደረጃ ስላልሞላልኝ ነው ወደ ጎንደር ያልሄድኩት፣ በማስበው ልክ ስላልሆነልኝ ነው፣ ህልሜ እንደዚሁ አይደለም ብለሽ የምትቆጭበት ነገር አለ?
ብዙ ነገሮች አሉ፣ ግን እግዚአብሔር ይመስገን ካጣኋቸው ያገኘኋቸው ነገር ስለሚበልጡ እግዚአብሔር ይመስገን በዚህ ጉዳይ ምንም ማለት አልችልም። ምክንያቱም አሁን ላይ ማለት ቢያንስ እንኳን ስደት ላይ ይህን ያህል ዓመት ኖሬያለሁኝ፣ ምንም ያገኘሁት ነገር የለም። አሁን ግን እንደ ማንኛውም ሰው እንደ ማንኛውም ኢትዮጵያ እዚሁ እየሰራው ነው። የምፈልገው ቦታ ወጥቼ መግባት እችላለሁ። ስደት ላይ የነበርኩበት ህይወት ግን የታወቀ ነው። አስቤዛ ለመግዛት ካልሆነ በስተቀር ከቤት አልወጣም። እንደ ሰው ፍቃድ የለኝም፣ ምን የለኝም ነበር እና አሁን ላይ ግን ቢያንስ ነፃነት አለኝ። እንደፈለኩ ወጥቼ እንደፈለኩ መግባት እችላለሁ። የራሴን ስራ ነው እየሰራ ያለሁት እና እንደ ማንኛውም ሰው እየኖርኩ ስለሆነ እንደ ማንኛውም ሰው ቤት ኪራይ ከፍዬ እየኖርኩ ነው እና በዚህ በጣም ደስተኛ ነኝ። በቤተሰብ ያልሄድኩበት ምክንያት አቅም እጥረት ብቻ ሳይሆን ያው ባለው ሰላማዊ ጉዳይ በወቅታዊ ሰላሙ ነው። በሱ ምክንያት ነው። መንገዱ ጦርነት ስለሆነ በዛ ምክንያት መሄድ አልቻልኩኝም። እሱ ነው እንጂ ሌላ የአቅም ጉዳይ አይደለም እንዳልሄድ ያደረገኝ።
Okay፣ በርቺ። እንግዲህ ምግብ order ማድረግ ከፈለጋችሁ ስልክ ቁጥሯም አለላችሁ bio ላይ፣ በዛ bio ገብታችሁ ደውሉላት፣ order አድርጓት። ጠንካራ ሴት ነች። እናንተ order ብቻ ነው በሚገርም በሚጠም ሙያ order አድርጓት። ያንን ነው የምትፈልገው። ጀግና ሴት ነች። So አሁን የጤንነትሽ ጉዳይ እንዴት ነው? ወገብሽ ምናምን ጥሩ ሆነልሽ? አሁን ተሽሎሻል? በጎ ነሽ?
እንደነገርኩ ተስፋዬ ያው እግሬ እንዳለኝ ከሆነ ማለት ነው እረፍት ይፈልጋል ነው ያለኝ። እረፍት ደግሞ ማድረግ አልችልም። Already እየሰራሁ ስለሆነ እረፍት ማድረግ አልችልም። ግን ያው እየታሸሁት ነው። ረጅም መንገድ ሲሄድ እንደዚህ ቁሜ ምናምን ከዋልኩኝ እግሬን ያስነክሰኛል። አሁንም ግን ቢያንስ ሲነዘንዘኝ የነበረው ትከሻዬ ላይ የነበረው ህመም አንዳንድ ጊዜ እጄ እቃ የሚጥልብኝ ጊዜ አጋጥሞኝ ሁሉ ያውቅ ነበረ። ማለት ይሄኛው እጄ አቅም ያንሰኝና እቃ ይጥልብኝ ነበረ። አሁን ላይ ግን እግዚአብሔር ይመስገን ህይወት ለመናገር በጣም ለውጥ አለኝ። ከታሸሁት በኋላ በጣም ለውጥ አለኝ። አሁን ላይ ትንሽ ላይ እግሬ ላይ በጣም ብዙ መንገድ ከሄድኩኝ እንደዚህ ብርድ ከመታኝ፣ ብርድ ማግኘት የለብሽም ብሎኛል። ብርድ ከነካኝ ምናምን ነገር እግሬ ትንሽ ያስነክሰኛል። ከዛ ውጭ ግን በጣም ደህና ነኝ።
የምግቦች ዋጋ እንዴት ናቸው? Fair ናቸው ወይስ